በዮአዳን ያለፈው ክፍል ላይ ምን ነበር ያየነው? ሂሩት የማትወጣው ችግር ውስጥ ገብታለች። አሁን ላይ የጊዜ ጉዳይ እንጂ አንድ ቤት ውስጥ ለብቻዋ ተቀርቅሮባትና ከዛ ከወጣች ቀጥታ እስር ቤት እንደሆነች ታውቀዋለች። ሁሉም ሰው ወንጀለኛ አድርጎ ይዟታል። በዚህ አጋጣሚ ግን ትልቅ ጥልቅ ሐዘን ውስጥ ነበር ያለችው። የወደፊቷን እያሰበች ስለ ወደፊት እናትየዋን እንዴት እንዳጣችና ያኔ መከራዋን ጀምራ ከዛ በኋላ ወደዛ ነገር እንደማትመለስ ራሷን እየነገረች ለጓደኞቿ share ስታደርግ ምን ነበረ ከዛ በኋላ የተፈጠረው? ዳግም ነገሮችን እሷን ለመርዳት ወስኗል። በዚህ case ግን እሱ ምን አይነት ነገር ሊደርስበት ይችላል? እሷን እየረዳ መሆኑን ከታወቀበት ግን በጣም ትልቅ ነገር ነው እሱ ላይም የሚደርስበት። ምክንያቱም እሷ ያደረገችውን ሁላችንም የምናውቀው ነገር ነው። ከዛ በኋላ ዳግም ምን ሊሆን ይችላል? አንድ አፍታ ላይ ለእሷ ምግብ ይዞላት ሊመለስ ሲል እሱ ላይ ስትከታተሉ የነበረችው የራሱ ፍቅረኛ ነበረች። ስትከታተሉ የነበረው ግን ከዛ የተለየ ነገር አስባ ነበረ። ምን ነበር ያሰበችው? ይህኔ ነገሯ ያልተመቸው እሷ ፍቅረኛ እየተከታተለችው እያለ እስከ መጨረሻው ደርሳበት እሱ ምን እያደረገ እንዳለ እውነታውን ደርሳበት ነበረ። ዳግም ርቆ አላሰበም። የተወሰነ ነገር ነው ያሰበው። ምን ነበረ የተፈጠረው? እነሱ የሚሰጡትን ጉርሻ ብቻ እየተቀበለ እርዳታቸውን ለእነሱ መስጠት ብቻ ነው። እሷ ግን ስትመክረው የነበረው ምን ነበረ? አንተ የፈለግከውን ነገር እነሱ ማዘዝ ትችላለህ። የፈለግነውን ነገር እነሱ አጣብቅኝ ውስጥ ስለሆኑ ብራቸውን እንዳለ እኛ መውሰድ አለብን። ጅላቱን ዳግም እኛ እንጠቀምባቸው ብለዋለች። ዳግም በዚህ በኩል ነገሮችን መቆጣጠር አልቻለም። ሚስጥሩ እንዳለ ሊወጣበት ነበረ። እስቲ ራሳችሁን በእሷ ቦታ ስላችሁ ምን ሊፈጠር ይችላል? እስከዛ ድረስ እናንተ ሳይታወቃችሁ መጥፎ ነገር ከሰራችሁ በኋላ ድንገት የሆነ ሰዓት ላይ መጥፎ ነገር የሰራችሁት ነገር ታውቆባችሁ ሰው እያሸሻችሁ ከሆነ ምን ማድረግ ትችላላችሁ? ከዛ በኋላ በእሷም የተፈጠረው ይሄ ነው። ወደ ኋላ ዞር ብላ የእናቷን case አንስታ እንደዛው ራሷን እያስለቀሰች ስትጸጸት ነበረ። ግን ከዛ በኋላ ወደ ራሷ ተመልሳ እንዴት ከዚህ ሀገር መሄድ እንዳለባትና ነገሮችን ደግሞ ማድረግ የምትችለው መታሰር ትችላለች። ነገር ግን ከታሰረች በኋላ ያንን ገንዘብ ስለማታገኘው ራሷን እስር ቤት ሳትገባ ገንዘቡን አሽሽታ ከዚህ ሀገር መውጣት ትፈልጋለች። ያንን እቅዷን የሚያደርግላት ደግሞ ዳግም ነው። ዳግም ብቸኛው የሚረዳት ሰው ነው እና እሱ ደግሞ ነገሮችን አላወቀበትም። ፍቅረኛው በዚህ በኩል ብልጠቱን መጠቀም እንዳለበትና ከዚህም በላይ መጠቀም እንደሚችል እየነገረችው ነው። ያላቸው አማራጭ አንተ ብቻ ነህ። አንተ ደግሞ በዚህ ሰዓት እነሱ የሚፈልጉትን እንዳለ አንተ መቀበል ትችላለህ። አንደኛ ከሀገር ሊወጡ ስለሆነ ድጋሚ አያገኙህም። ምናልባት ግን ይሄ ነገር መጠርጠር አለብህ። እነሱ ለብቻቸው ከሀገር መውጣት ይችላሉ በቀላሉ። ለምንድን ነው አንተን እጅ እዚህ ውስጥ ያስገቡት? ምናልባት ዳግምን እጁን ያስገቡት እዚህ ውስጥ ከሀገር ሲወጡ ነገሮችን እንዳለ ወደ እሱ ሊቀለብሱበት እንዳይሆን፣ ወንጀሉ እንዳለ ወደ እሱ እንዲላከክ የሚፈልጉ ከሆነ ነው ያስገቡት። ከዚህም በላይ ማድረግ ይችላሉ። እሷ ብዙ ብር ካላት ሌላ ሰው የሚፈልግላትና በጣም በፈጣኑ ይህንን ነገር የሚያስተካክልላት ማለትም ከሀገር መውጣት እንድትችል የሚያደርግላት ሰው ማግኘት ትችላለች። በሌላ በኩል ይህንን ነገር መክረዋለች እንዳለ ጎዳና ወጥተዋል። አንተ ላይ ወንጀሉ እንዲላከክ የሚፈልጉ ከሆነ ብቻ ነው ምክንያት ድንገት ከመሬት ተነስተው ሀሳብ እናንተ ምን ትላላችሁ?
ይህም ያስታመመው አንዳንድ
መንግስት አባላት የየራሳችሁን comment ላይ አስቀምጡልኝ።
ቤቱን ለቃችሁ
ይህንን ባንክ በብድር ተወስዶበት ስለነበረ ጊዜ መክፈያው ስለደረሰ አሁን ከቤት ውጡ ብሏቸው ሁሉም ተበታትነዋል። ይሄ ነገር ለእሷ በጣም ከባድ ነበረ። በዚህ ሰዓት ታዲያ ምን ሊሆኑ ይችላሉ? አንደኛ ይህንን ወንጀል የሰራችው የራሷ እናት ናት። ያንን ብር መክፈል ስላልቻለች ሳይሆን ይህንን ነገር ሆን ብላ ያደረገችው ይመስለኛል። ግን እንዴት በራሷ ልጅ ላይ ትጨክናለች? በሌላ በኩል እዚሁ የዋዳን ድራማ ላይ ያለፈው ክፍል ይሄ የነበረው ጊዜ አብዛኛው ቀረጻ የነበረው ገጠር ላይ ነበረ። ያንን ማሳየት የፈለጉት ለምን ነበረ? ቀጥታ ከዛ የተሸጋገሩት እዚህ ላይ ሲደርሱ ቤቱ እንደተወሰደና በዚህ በኩል ደግሞ ሌላ የተፈጠረ ነገር የነበረው ምንም ነገር ሳያሳዩን ነበር ይሄን ያሳዩን። እዚህ ላይ ክፍተት ባይበትም ድራማው ግን አሁንም ድረስ አጓጊ ይመስለኛል። እናንተ ሀረግን ድራማ የምታዩትና የዮአዳንን ድራማ አንድ ላይ የምታዩ ሰዎች ከእናንተ የምፈልገው አንድ ነገር አለ። ይበልጥ አሁን ላይ ትኩረት እየሳበላችሁ ያለው የትኛው ነው? ዮአዳን ወይስ ሀረግ ድራማ? ሌላው ሲያልቅ አካባቢ ያየነው አንድ ትዕይንት አለ። ዮአዳን እና ሳሚ ሁለቱ ሰዎች በልባቸው በጣም ይዋደዳሉ። ሳሚ እንደውም ነገሮቹን እንዳለ ፊት ለፊት ለመጋፈጥ ይፈልጋል። ሲነግራትም ነበረ እሱ እንደሚፈልጋትና አንዳንድ ነገሮች አብሯት ማሳለፍ እንደሚፈልግ ብትነግረውም ቢነግራትም እሷ ግን ከላይ ጥላቻን እያሳየችው ነበረ። ከውስጧ መውደድ እንዳለ ያሳየችው ግን አንድ ሰዓት አካባቢ ላይ ልትሸኘው አካባቢ ወደ ውጭ ወጥተው ነበረ። እዛ ሽኝት ላይ እያሉ ተሰነባብተው እሷ walk ማድረግ እንደምትፈልግ ነግራው እና እሱ እንዲመለስ ከነገረችው በኋላ ልትሄድ ስትል ውሻ አስደንግጧት ሳሚ ላይ ሄዳ ጥምጥም ብላበት ነበረ። ከዛ በኋላ ለትንሽ ጊዜ ከተረጋጋች በኋላ አይን ላይን ለተወሰነ ጊዜ ተያይተው ነበረ። ያኔ ምን ነበር የተፈጠረው? እሷም በእሱ እየተሳበች እሱም ደግሞ በእሷ እየተሳበ ተቀራርበው ነበረ ለተወሰነ ጊዜ። ከዛም ወደ ኋላ መለስ ብላ ያንን ነገር ማቋረጥ እንዳለባቸው ገብቷት አቋርጣ በዝምታ እርምጃቸውን ቀጠሉ። በቀጣዩ ክፍል ምን የሚፈጠር ይመስላችኋል? ይህንን ሀሳባችሁን comment ላይ አስቀምጡልኝ። ዮአዳንና ሳሚ ላይ መካከል የተፈጠረው ነገርስ እውነት አሪፍ ነገር ነው ብላችሁ ታስባላችሁ? በስተመጨረሻም አሁን ሊያሳስበን የሚገባው የዳግም ጉዳይ ነው። ዳግም አሁን በፍቅረኛው በጣም እየተመከረ ነው ያለው። በአቋራጭ እይሂድበት እያለችው ያለችው ይህን ነገር መጠቀም ካለብህ እስከ መጨረሻው ድረስ ከእነሱ አንተን መጠቀም ሌላ ነገር ስለማያስቡ እነሱን የሚፈልጉትን ነገር ጠይቀህ ብር ማግኘት ትችላለህ እና በዛ ላይ ደግሞ ለአዲሱ ልጃችን ብላ ነግረዋለች። በዚህ በኩል እርጉዝ እንደሆነች እናውቃለን። ከእሱም እንዳረገዘች ባይታወቅም አሁን ላይ ግን እሷ ሴራ ምን ሊሆን ይችላል? ከሴቶች በጣም አደገኛ ነገር እንደሚመጣ አውቃለሁ። ብዙዎቻችሁ ተመልካቾቼ እንዳትናደዱ እና ይህንን ነገር አብረን የምናየው ይሆናል። ቀጣዩ ክፍል ላይ ዳግም ምን አይነት ነገር ሊያስብ ይችላል? ፍቅረኛውስ ምን አይነት ነገር ይዛ መታ ከሰዎቹ ጋር ልታግባባው ትችላለች? ወደ ውጭ የሚሄዱትስ አሁን ላይ ሀሳባቸው ዳግም ላይ ወንጀሉን ለማጋለጥ ነው ወይስ ለራሳቸው አስበው መውጣት ይችላሉ? እሷ ሀሳቧን እንደዚህ ለራሷ ይዛ መውጣት የምትችል ከሆነ፣ በቀላሉ ከሀገር መውጣት የምትችል ከሆነ ዳግም ለምንድን ነው እጇ እዚህ ውስጥ ያስገባችው? እሷ ከዚህ ከሄደች በኋላ ወንጀሉን በእሱ ለማላከክ ነው ወይ? ይሄ የእናንተ ጥያቄ ትቼዋለሁኝ። በቀጣዩ ክፍል የሚፈጠረውን አብረን የምናየው ይሆናል። እስከዛው ድረስ ግን እናንተ like ና subscribe በማድረግ ልክ እንደተለቀቀ ቀጣዩ ክፍል community post ላይ ሰከንድ ሳላባክን ስለምለቀው እናንተ ጋር እንዲደርስ subscribe ማድረጋችሁን እንዳትረሱ።